የኔ አብራኝ የምትሰራው ልጅ የሀገሬ ልጅ ጎረቤቴ ነች። የኔ ስራ ይበዛል። ፎቅና ምድር ነው ቤቱ። 11 class 9 ሀማም ነው። ልብሱም የዘጠኝ ልጅ ነው። በዛ ላይ ያኔ ሲጋራ ምናምን የሚያጨሱ በጣም ክላሳቸው ይሸታል እና ከወንዶች class ስገባ ያመኛል። ምግብ መብላት አልችልም። ከዛ ልጅቷ የሀገሬ ልጅ ጎረቤቴ ናት። እሷ እንደዚህ እያልኩኝ 9 ወር ሰርቻለሁ። የ6 ወር ደሞዝ ሰጥተውኛል። የ3 ወሩን ያኔ ቶቶ በወር በወር አይሰጡንም። ያኔ እያቆዩ ነው የሚሰጡን። ከዛ የ3 ወር ደሞዝ እንዳያዙብን ልጅቷ ጋራ ያኔ ዝም ብለን ባልሆነ ነገር ተነጋግረናልና ከዛም መዳሟ ጋር አውርታ خلاص እኔ ይችን ልጅ እዚህ ብትሞትብኝ እኔ መስኡል አልሆንም እና ቤቷ ትሂድ፣ እኔ ሌላ ጓደኛዬን አምጥቼ ትሰራለች፣ እሷ ትሂድ፣ ብሯን እኔ እቀበልላታለሁኝ ብላ እንትን አለችኝ። መዳሟ ጋራ አውርታ እንደዚህ አለች። መዳሟ ደግሞ እፈልግሻለሁኝ እኔ ግን እሷ እንትን እያለችኝ ነው፣ ትሞትብኛለች፣ ምግብ አትበላም፣ አተኛም፣ በስርዓት አተኛም፣ ምግብ አትበላም ብላለች እና እኔ አንቺን በስራሽ በወድሽም እሷ እንደዚህ እያለችኝ ነው እና ሂጂ ብሩን እሷ ትሰጥሻለች እያለችኝ። ከዛን እሺ እኔ አሁን ሂጄ ምንም ብርም አሁን በፊት የሰጠሽኝ እናንም መጀመሪያ ተሰርፈንበት ስለነበረ አሁን ደግሞ ከሰጣችሁና ደመወዛችንን 3 ወር አልፎናል። ስለዚህ ሂጄ ኢጃዛ ቤት የምበላበት የለኝም። ቢያንስ የአንድ ወሩን ያዥብኝና የ2 ወር ደግሞ ስጭኝ። በዛ ላይ ለቤተሰብ የላኩት ግማሽ አለ፣ ከሰው ያነሳሁት አለብኝና ስጭኝ፣ የ2 ወር ደግሞ 3000 ድርሃም ስጭኝና ልሂድ፣ ሌላውን ለእሷ ስጫት፣ ከእሷም ስላለብኝ ብር እሱ ለእሷ ብር ለእሷ ይሆናል ስላት ፋጡም ነው የምትለኝ። እኔ ስሜ ሌላ ነው፣ ፋጡም ነው የምትለኝ። ፋጡም እኔ አሁን የለኝም፣ 1500ን ልስጥሽ፣ 1500ን ልስጥሽና ሂጂ እሷ ትመጣልሻለች ብሯን አንስታ ስትለኝ በየዋህነት እህቴ ናት የሀገሬ ልጅ ናት፣ ብንቃየምም ምንም ነገር አታደርገኝም በማለት ወጣሁኝ። እዛ ቤት ወጣሁኝ። ከዛ እንደገና በኋላ ቤት ወጥተን ያንን ብርም ታክሲው ሲመጣልን 1500ን ምንም አያረግልኝም። 15 አሁን ብይዘውም ምንም አያረግልኝም። ከቻልሽ 3000 ብር ስጪ ብዬ የሆነ ባሳዝናት ብዬ እንዲህ ብዬ ተናገርኳት። ባባ ላውራ ጠይብ አለችኝ። እሺ ብዬ ሂጄ ቀይን ረታትቤ ታክሲው ሲመጣ በር ላይ በታላ በኩል ሄድኩኝና መዳም ብዬ ጠርቻት እንደዚህ እንደዚህ ነው ወይና ስጪ 3000 ብር ስላት አልሰጥሽም ፋጡም እና እንቺ 1500ን እያለችኝ እኔ አልፈልግም 1500ን 3000 ብር አድርግልኝ እያልኳት እያለ ልጅቷ ከእቃዋን እኔ ጋራ ኢጃዛ መሄድ አትፈልግም ነገር ስላሰበች ግን እኔ ጋራ መጣች። ኢጃዛ ቤታችንም አንድ ነው። ከዛን እንደገና በኋላ ኢጃዛ ቤት ያንን 1500 በር ላይ ሁኜ ስቀበል ልቀበል እያወራኋት እያለ ስትመጣ በያዋን ለብሳ ስትመጣ ሴትዮይቱ خلاص ስኳር የተነሳ ብላ ጮኸችብኝ። ስትጮህብኝ خلاص ከሰጠሽ ስጭኝ፣ እሺ ስጭሽ አምስቱን ከሰጠሽኝ ስላት خلاص አልሰጥም አለች። ልጅቷ ሂጂ ሂጂ ሂጂና እኔ ተቀብዬልሽ ታክሲ ግቢ እኔ ተቀብዬልሽ እመጣለሁ አለችኝ። እሺ ብዬ ተቀብለሽ ነይ ቶሎ ብዬ በየዋህነት ከታክሲው ገባን። ታክሲው ስትቀርበት ብቅ ብሎ ሲያያት መዳሚቱ ጋራ ቁማ ታወራለች። ቁማ አውርታ አውርታ መጣች። ተቀበልሽ ስላት አልተቀበልኩም አለችኝ። እቤት ስንደርስ ምን ብትል ጥሩ ነው? ሴትዮዋ እኮ ስኳሯ ተነስቶ ወድቃብኝ ጎትቼ ውሃ አፍስሼ ከክላሷ አስገብቼ ነው የመጣሁት አለኝ። ውሸቷ። ቁመው ቁመው አውርተው ብዙ ካወራች በኋላ ነው የመጣች። ሴትዮይቱንም በሰላም ነው እንትን ያለቻት። ከዛ እዚህ ከኢጃዛ ቤት መጣነ። ኢጃዛ ቤት ላሉት ሰዎች እንደዚህ እንደዚህ ነው እያለች ስታወራ እከሊት አንቺ ዝም በይ፣ ብዙ ነገር አውርተሻል መዳሚቱ ጋር ዝም በይ።
አንድ ጥያቄ አለኝ። አሁንም ድረስ አንድ ልጅቷን መጀመሪያ ማለት ነው ሰው በሌለበት ከምናወራ ሀቁ ማን ጋር እንዳለ ስለማናቅ share ታደርጊላታለሽ? ትምጣ ልጅቷ።
እንኳን አላውቀውም። በብዙ ሰው አስጠይቂያታለሁ።
ምናች በብዙ ቁጥሯን አላውቀውም።
ቲክቶኳን አላውቀውም። ቁጥሯን ደግሞ
በስልኳ ደውይላትና በስልኳ
እኔ ጋራ መዋራት አትፈልግም።
በስልኳ እኔ ይኸውልሽ ሁለቱም ወገን ካልመጣ ዝም ብዬ አንቺን ብቻ ሰምቼ እዚህ ጋር comment ላይ አቤት ያበሻ ክፋት ምናምን እያሉ ያኛውን ወገን ሳንሰማ ዝም ብሎ አንድ ወገን ላይ መፍረድ እኔ አልወድም፣ ባህሪም አይደለም። እኔ ሁልጊዜም ከሁለት ወገን ነው ማዳምጠው። ልጅቷ ትምጣ፣ ውሸት ስታወሪ ውሸት ነው እንድትል፣ እውነት ስታወሪ እውነት ነው እንድትል፣ እሷም አንቺ ባለሽበት የደረሰባትን ታወራለች፣ አንቺ የደረሰብሽን እሷ ባለችበት ታወራለች።
ስሚ ልንገርሽ፣ እኔ በጸባይ ማለት ነው እዚህ ሁላ ሳይደርስ
ደውዬ ልጥራት ውዴ።
እሺ እሰጥሻለሁ።
ደውለሽ ደግሞ ቲክቶክ ላይ ሀቢባ ጋር ግቢ ብትያት ቀጥ ብላ ትመጣለች። ቲክቶክ ላይ ሀቢባ ጋር ግቢ ቢያት ደውለሽ።
እኔን እኮ እኔ ጋራ ከመጀመሪያው እዛ ቤት እንደወጣሁኝ block አድርጋኛለች። የምታወራው የውጭ ሰው ጋራ ብሬን ነጠቀችኝ እያለኝ አውርታለች። ዝም ብላ
ፎቶ አለሽ?
ፎቶ አትወድም። ፎቶ ለመነሳት ፈቃደኛ አይደለችም።
እንግዲህ ዝም ብለሽ ሰዓቴን አታቃጢ። ፎቶ ከሌለሽ ደውዬ ፎቶሽን እናወጣለን።
ቁጥሩን ልስጥሽ፣ ቁጥሯን እሰጥሻለሁ።
ፎቶ አትወድም እንትን አትወድም። ይኸውልሽ አስደውለሽ በሰው አስጠሪያት እና እዚህ ጋር መታ ነው የምንነጋገረው። ሰው በሌለበት አናወራ።
Okay። እኔ እኮ ታዲያ ቁጥሯን ልስጥሽና ወይም በጓደኛ ላስደውል። ቡና እየጠጣኝ ምናምን።
ወይስ ልፈልጋት ምን ቢያንቺ ፎቶ ልፈልግህ ማለት።
ቆይ ወላሂ አንድ ቀንም ተነስታኝ እንና የሆነ ካሜራ ምናምን ሰበራ ፊቷን ነው እንትን የምትለው የምታዞርብኝ። ሀቡ።
የትናንትናው ልጅ ሀበሻ ብሬን በሉኝ ያለው ልጅ መሐመድ የሚባለው ልጅ ደውሎ ነበርና ስለ ማታው ቀጠሯችን ሲያወራ እዚሁ ላይ ነው የምናወራው፣ በስልክ አናወራም አልኩት። እሺ ውዴ።
እስቲ የሆነ ጊዜ ላይ አንዲት ፎቶ ልካልኝ ነበረ፣ እሱን እየፈለግኩኝ ነው።
መጀመሪያ ደውይላት እና በጓደኞችሽ ስልክ እዛው ኢጃዛ ቤት ባሉ ሰዎች ስልክ ነይ ቲክቶክ ላይ live ላይ እየጠበኩሽ ነው በያት። የማትመጣ ከሆነ ልናስተናግድሽ አንችልም።
ረህማ አምጪ እስቲ ስልክሽን እና እንደውል። በረሲድ አለው።
ጨዋታ የሆነ ችግር አለ። እኔ ከሁለቱም ወገን ካልሆነ እንደናንተ ዝም ብዬ ለአንዱ አግዤ ተደርቤ አላወራም። መጥቶ ሁለቱንም ወገን እናዳምጣለን። ከዛን ነው በኋላ ነው ምን የምንለው። ሙስጠፋ كيفك؟
أختي حبيبة، الحمد لله، كيفك أنت؟